ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላምና ጤናና ብስተን እየተመኘን ለሰዓቱ የተሰሙ ሰበር መረጃዎችን ይዘንላችሁ መጥተናል። ከያዝንላችሁ መረጃዎች መካከል ህወሓት ሁሉም የትግራይ ተወላጆች ላይ እንዲዘምቱ አዲስ ጥሪ ማቅረቡም ተሰምቷል። አይበገሬዎቹ ባለሶስት ዙር ምሽግ የሚገርም ተአምር ሰርተው ምሽጉን ሰብረው ተቆጣጥረዋል። ህወሓት ከሚተማመንባቸው ምሽጎች ውስጥ አንዱና ዋናው ነበር ተብሏል። አሸባሪው ትህነግ የመጨረሻ መተማመኛ የሚላቸው ከሰሜን እዝ ላይ ዘርፎ ደብቋቸው የነበሩ ረዥም ርቀት ተወንጫፊ ሮኬቶች፣ የራዳር መቆጣጠሪያዎች፣ ከባባድ የጦር መኪኖች፣ ታንኮችና መድፎች በጀግና በሀገር መከላከያችን እጅ ገብተዋል። ውድ ቤተሰቦቻችን፣ እነዚህና ሌሎች አጫጭር መረጃዎችንም ይዘናል። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቪዲዮ ለሌሎችም ተደራሽ እንዲሆን ቪዲዮ like በማድረግ እንጀምራለን። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ የደወል ምልክቷን አንዴ በመንካት ሁሌ የምንለቃቸውን ቪዲዮዎች በትኩሱ ይከታተሉ ዘንድ የአክብሮት ግብዣችን ነው። ጁንታው ደብቋቸው የነበሩ ከባባድ ተተኳሾች በቁጥጥር ስር ዋሉ። አሸባሪው ትህነግ ወያኔ የመጨረሻ መተማመኛ የሚላቸው ከሰሜን ዕዝ ላይ ዘርፎ ደብቋቸው የነበሩና በድንቆቹ የሀገር መከላከያ ሰራዊት መሐንዲሶች አማካኝነት ጁንታውን እንዳይጠቀምበት ተደርገው የነበሩት ሚሳይሎች፣ ረዥም ርቀት ተወንጫፊ ሮኬቶች፣ የራዳር መቆጣጠሪያዎች፣ ከባባድ የጦር መኪኖች፣ ታንኮች፣ መድፎች እና እንዲሁም ለመቁጠር ሳይሆን ለማየት የሚታክቱ የልዩ ልዩ መሳሪያዎች ተተኳሾች የእናት ሀገራችን ኢትዮጵያዊ ዋልታና ማገር በሆነው በጀግናው የሀገር መከላከያ ሰራዊታችን እጅ ስር ውለዋል። በዚህ አጋጣሚ ከተፈጸመው አስደናቂ ተግባር በስተቀር ለወታደራዊ ሚስጥር ስንል ሰራዊቱ እየተንቀሳቀሰ የሚገኝበትንና ይህንን ተአምር የተፈጸመበትን ስፍራ ከመግለጽ እንቆጠባለን። ድንቅ ጀግንነት! አይበገሬዎቹ የሰበሩት ባለሶስት ዙር ምሽግ የሚገርም ተአምር ሰርተው ምሽጉን ሰብረው ተቆጣጥረዋል። ጀግኖቹ የኢትዮጵያ ልጆች ህወሓት እንደ ባቢሎን ግንብ የሰራውን እንደ አይነቱን ምሽግ እየሰባበሩ ወደፊት እየገሰገሱ ነው። ህወሓት ከሚተማመንባቸው ምሽጎች ውስጥ አንዱ ነበር። ምን ያደርጋል በነበረ ቀረ እንጂ። ምሽጉ ወያኔ በሽራሮ መስመር ወደ ሽረ እንደ ስላሴ የሚወስደውን መንገድ ላይ የሚገኙትን አዲ ሀግራይ፣ አዲ ነብረ ኢድ የመሳሰሉ ከተሞች እንደያዙ ለመከላከል የሰራው ነው። ምሽጉ እስከ 20 ኪሎ ሜትር ድረስ ይረዝማል። አንድ ተራራን ብቻ እንደ መቀነት በመዞር በሶስት ዙር የተሰራ ምሽግ ነው። ህወሓት ያሻውን ያህል ምሽግ ቢሰራም የኢትዮጵያ ጀግኖች ምሽጉን እየደረመሱ ራሱ በቆፈረው ምሽግ ውስጥ እየቀበሩት ነው። ከቶም የሚያስቆማቸው ኃይል አልተገኘም። ጉዳትን እየቀነሱና በአነስተኛ ኪሳራም ከፍተኛ ውጤት እያስመዘገቡ ወደፊት እየተመሙ ነው። በዚህ ግንባር በወያኔ ላይ የደረሰው ሰብአዊና ቁሳዊ ኪሳራ ለመናገር የሚከብድና የሚዘገንን ነው ተብሏል። የኢትዮጵያን አንበሶች ፈጽሞ አለማድነቅ አይቻልም። ለኢትዮጵያና ለሕዝቧ እየከፈሉት ያሉት መስዋዕትነት ቃላት አይገልጹትም። ኢትዮጵያ እንደ አንበጣም በየቀኑ የሚፈለፈሉ የሚመስሉ ባንዳዎች ቢኖሯትም በጀግኖቹ የሀገር መከላከያ ልጆች ድል ማድረጋችን ቀጥለናል። የትግራይ ህጻናትና ወጣቶች ከየቤቱ እየታፈሱ መሆኑም ተሰምቷል። በጭንቅ ውስጥ ያለው ወያኔ በታማኝ ካድሬዎቹ በታጣቂዎቹ አማካኝነት ሁሉም መታገል አለበት የሚል ትዕዛዝ አሰልፎ ከ12 ዓመት በላይ የሆኑ ህጻናትና ወጣቶች በተገኙበት ቦታ እየታፈሱ ነው። በገጠር የሚገኘው ህጻናትና ወጣት ሁሉም ታፍሷል ማለት ይቻላል ተብሏል። በሁሉም የትግራይ ከተሞች የሚገኙትን በተለይ ከመቀለ በብዛት ታፍሰው እንደተወሰዱ ምንጮች ያስረዳሉ። በአሁኑ ሰዓት በመሆኒ፣ በማይጨው፣ በአላማጣ፣ በአዲግራት፣ በአክሱም፣ በአድዋም፣ በአዲሃም፣ በአዲ ሐቂና በሌሎች ጥቃቅን ከተሞች ከመንገድ ላይ ብቻ ሳይሆን በቤት ለቤት አፈሳ ታድነው ወደ ማሰልጠኛ እንደሚጓዙ ምንጮች ገልጸዋል። አሸባሪ ህወሓት የሚያፍሳቸው ወጣቶች ጠላት ሊያጠፋ እየመጣ ነው፣ አጠገብ ደርሷል የሚል የውሸት አስጨናቂ ፕሮፓጋንዳም በስፋት እየነዛ መሆኑ ታውቋል። በሌላ በኩልም ጥምር ጦራችን ነጻ ያወጣቸው በርካታ የትግራይ ከተሞች ሰላማዊና የተረጋጋ ኑሮ መጀመራቸው ተነግሯል። የትግራይ ህዝብም ሆነም በግዳጅ የሚታፈሰው ወጣት በህፃናት ደም እጁ የተበላሸው ይህን አሸባሪ ቡድን ከጫንቃው ላይ ማውረድ ያለበት ወቅቱም አሁን ነው። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱም አዲስ ጥሪ አቀረበም። ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቀረቡ። ትናንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርቧል። የትግራይ መሪዎች ለነዋሪው ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው ተብሏል። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል።
የትግራይ መንግስት ሀብታችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል ሲል በድምፀ ወያኔ ቴሌቪዥን ጣቢያም ተዘገበ። የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ይነገራል። የህወሓት ቃል አቀባይ ጌታቸው ረዳም ትናንት እሁድ መስከረም 29 በትዊተር ገጻቸው የኤርትራና የኢትዮጵያ መሪዎች በአስር ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጸዋል። እንደ ቃል አቀባዩ ከሆነ ኢትዮጵያና ኤርትራ አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተን መካናይዝድ ጦር በሁለቱ ሀገራት ድንበር አቅራቢያ በሚገኙት በዛላምበሳ፣ ጾረናና ራማ አሰማርተዋል። የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራ ጦር ጋር ለሚያደርገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። በተመሳሳይ የሶስተኛው ዙር ጦርነት መጀመር በኋላ የኤርትራ መንግስት እድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ አውጥቶ ነበር። ለሶስተኛ ዙር ያገረሸው ጦርነት የኢትዮጵያ የእርስ በርስ ጦርነት ጥቅምት 24 በትግራይ ከተቀሰቀሰ በኋላ ወደ አጎራባች ክልሎች ተስፋፍቶ ጦርነቱ በሀገሪቱ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አስከትሏል። ይህ የእርስ በርስ ጦርነት ላለፉት 5 ወራት ገደማ ጋብ ብሎ ከቆየ በኋላ ባለፈው ዓመት መጨረሻ እንደ አዲስ ማገርሸቱ ይታወሳል። ጦርነቱ ለሶስተኛ ዙር ለመጀመሩ ተዋጊ ኃይሎች አንዳቸው ሌላኛውን ተጠያቂ ሲያደርጉ የቆዩ ሲሆን የኤርትራ ሰራዊትን በጦርነቱ ውስጥ እየተሳተፈ መሆኑን ህወሓትና ሌሎች ወገኖች ይከሳሉ። ለ5 ወራት የቆየው ተኩስ አቁም ፈርሶም ባለፈው ዓመት ነሐሴ 18 ላይ ከተጀመረ በኋላ ዋነኛ ከሚባሉ ክስተቶች መካከል አንዱ የፌዴራል መንግስት ከሰሜን ወሎዋ ከተማ ቆቦ ለቅቄ ወጥቻለሁ ካለ በኋላ የትግራይ ኃይሎች መቆጣጠራቸው አንዱ ነበር። ይሁን እንጂ ህወሓት ኃይሉን በሌላ ግንባር ማጠናከር ስላስፈለገው በቆቦ የነበረውን ኃይል ወደ ሌላ ግንባር ማዘዋወር እንዳስፈለገው በመግለጽ ለሳምንታት ይዞት ከቆየው የቆቦ አካባቢ ወጥቷል። የኢትዮጵያ መንግስት ግን እስካሁን ስለዚህ ጉዳይ ያለው ነገርም የለም። ከዚህ በተጨማሪ የኢትዮጵያና የኤርትራ ሰራዊት ትግራይ ውስጥ የምትገኘውን የሽራሮ ከተማን የመቆጣጠራቸው ዜና የወጣው በመስከረም በአዲሱ ዓመት ነበር። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። የፌዴራሉ መንግስት በመቀለ ጨምሮ በተለያዩ የትግራይ አካባቢዎች ሲያካሂዱት የነበሩት የአየር ጥቃቶች ሌላኛው ጉልህ ክስተት ነበር። ሌላኛው ጉልህ ክስተቶች ነበሩ። የኢትዮጵያ መንግስት የፈጸማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ መሆናቸውን ቢገልጽም በጥቃቶቹ ሰላማዊ ሰዎች እንደተገደሉ የህወሓት ባለስልጣናትና የሆስፒታል ምንጮች ይገልጻሉ። ክቡራን ቤተሰቦቻችን፣ ለሰዓቱ የተሰሙ ሰበር መረጃዎች እስካሁኑ ነበሩ። በሌላ አዲስ መረጃ እስከምንገናኝ በያላችሁበት ሰላም እየተመኘን ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመንካት ሁሌ የምንለቃቸውን ቪዲዮዎች በትኩሱ ትከታተሉ ዘንድ የአክብሮት ግብዣችን ነው።